የማዳም ቅመም የሚለውን ስም ማን ያወጣው?
ራሳችን።
ውድ ተመልካቾቻችን፣ ይህን ቻናል ሁላችሁም ስታዩት like እያደረጋችሁ ግቡ። እንኳን ደስ አላችሁ። የመዳም ቅመም ብለን የሰየምነው ከዛሬ 4 ዓመት በፊት በዛሬው ቀን ወይም ደግሞ በትላንትናው ቀን ፋሲካ ከዱባይ የመዳም ቅመም የሆነችው በሰይፉ ኢቢኤስ ላይ መቅረቧ ይታወቃል። ስለ መዳም ቅመሞች ተናግራለች። በትላልቅ ሚዲያዎች ላይ ስማችሁ ነግሷል፣ ስራችሁም ይነግሳል፣ በጎነታችሁም ይነገራል። ይህን tube subscribe ያርጉ። አብራችሁ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኔ ቤተሰቦች እንደምናላችሁ፣ እንደምን ከረማችሁ? ሁላችሁም ሰላም ሰላም ብያለሁ። ዛሬ እንግዲህ ወደ እናንተ የመጣሁበት አንድ ዓላማ አለኝ። ያው ዩቲዩብ ከጀመርኩ እኔ ወደ አምስተኛ ዓመት እየተጠጋ ነው። 4 ዓመት በልጦኛል። ያው አልፏል ማለት ነው። ስለዚህ እስካሁን ድረስ ትከታተሉኝ የነበራችሁ ሁላችሁ ሙስሊሞችም ክርስቲያኖችም ሌላም እምነቶች አላችሁ፣ ሁላችሁንም እጅግ ከልብ አመሰግናለሁ። የምስጋና ቪዲዮ ነው የመጣሁት። እንዲሁም ደግሞ ትላንት ያው የመዳም ቅመም የምትባለው ፋሲካ ያው ሰይፉ ላይ ቀርባለች እንደምታዩት። ስለዚህ የመዳም ቅመሞች ደግሞ ያው ትልልቅ ሚዲያ ላይ መቅረብ ጀምረዋል ማለት ነው። የመዳም ቅመም ሲባል እንግዲህ ያው ብዙዎቻችሁ ታቁኛላችሁ። ይህን ስያሜ የዛሬ 4 ዓመት ከምናምን 4 ዓመት ገደማ ስሙ የወጣው ማለት ነው። በነገራችን ላይ የመዳም ቅመም የሚለው እናንተ ስሙን ብቻ ነው የምታውቁት፣ ብዙ ትርጉም አለው ማለት አሁን ትርጉሙን የሚያውቅ ሰው የለም። እኔም ተናግሬ አላቅም፣ ግን ወደፊት ኢንሻአላህ አንድ ሙሉ ቪዲዮ ስለሚያስፈልገው ሰይፉ ላይም ከቀረብኩ እዛ ላይ አብራራችኋለሁ በደንብ አድርጌ፣ ካልሆነም በራሴ አንድ ቪዲዮ አዘጋጃለሁ። የመዳም ቅመም ሲባል ስም ብቻ አይደለም። እኔም እዛ ስደት ላይ ስለነበርኩኝ እንግልቱን ስለማቆም በሴትም ወንዱም የተለያየ የስራ ድርሻ አለው፣ የራሱ ትርጉም አለው ማለት ነው። ትርጉሙን ኢንሻአላህ በሌላ ቪዲዮ ጠብቁኝ እናብራራለን ማለት ነው። ዛሬ የመጣሁበት ዋና ዓላማ ግን ሁላችሁንም ሙስሊም ክርስቲያኑም ሌላ እምነት ካላችሁ የምትከተሉኝ እናንተን ለማመስገን ነው። እህትና ወንድሞቼም አላችሁ ብዙ የምትከተሉኝ ማመሰግናችሁ ምንድነው፣ እኔ ዩቲዩብ ከጀመርኩ ጀምሮ እስካሁን ድረስ ታበረታቱኛላችሁ፣ ትከተሉኛላችሁ። ያው እየጠፋሁ ብቅ ልም እያልኩ ብሰራም ከጎኔ ናችሁ። መጥፎ comment ሰጥቶኝ የሚያውቅ ሰው የለም። እኔ በጣም ነው የምገረመው። አላህ ያክብርልኝ፣ አላህ ይስጥልኝ። ጥሩውን እንጀራ ለእናንተም አላህ ይስጣችሁ። በተለይ አሁን አዲስ አበባ ያለሁትና ወደ ደሴ እመለሳለሁ ብዬ በሰራው ቪዲዮ ላይ ብዙዎቻችሁ በቃ እንዳልመለስ እዚሁ እንድጠነክር ነው ያበረታችሁኝ። እጅግ ከልብ አመሰግናለሁ። ያው ሰይፉ ላይ ደግሞ ያው ፋሲካ እንደምታዋት ቀርባ እስኪ ይህን ድምፅ ትንሽ ስሙትና አስተያየት እሰጣችኋለሁ ማለት ነው።
የማዳም ቅመም፣ የማዳም ቅመም የሚለውን ስም ማን ያወጣው?
ራሳችን ቅመም ስለሆን።
የተናገረችው እህታችን ፋሲካ ወይም የመዳም ቅመሟ ማለት ነው። ሰይፉ ላይ እንግዲህ ቀርባለች። በነገራችን ላይ ስሙ official ይሆናል። አሁን ላይ የማይጠቀመው TikToker፣ የማይጠቀመው YouTuber፣ የማይጠቀመው ትልልቅ ሚዲያ የለም። እስከ ኢቢኤስ ቲቪ ድረስ የመዳም ቅመም የሚለው ስም officially ታውቋል ማለት ነው አሁን ላይ። ስለዚህ ዋናው ነገር ስማችሁ ብቻ አይደለም፣ ክብራችሁም የምታረጉትም ነገር የምታረጉት ማስተዋጽኦ መታወቅ አለበት። በዛ ልክ እሱ አልተነገረላትም። ካላህ በታች ሊሞት የደረሰን በካንሰር በተለያየ በሽታ ቀድሞ የሚደርሱት ኢሮፕና አሜሪካ ያሉት አይደለም፣ አረብ ሀገር ያሉ እህቶች ናቸው። ይሄ የሚካድ ሀቅ አይደለም። ብዙ ነገር ስለ እናንተ የሚገለጽ ነገር አለ። ኢንሻአላህ ወደፊት እንመለስበታለን። ስለዚህ እህታችን አሁን ምሳሌ እዛ ቤት ጠርታችሁኛል፣ በውስጥ መስመር ብዙዎቻችሁ screenshot እያደረጋችሁ ልካችሁልኛል እና እዛ ላይ የኮመታችሁት comment በአጠቃላይቸው ይህን ስም ያወጣልን አብዲ ነው፣ አብዲ ወሎ ቲዩብ ይባላል። ሰይፉ ላይ በቃ ያላያችሁት comment ላይ ገብታችሁትና በጣም ብዙዎቻችሁ እሱ እንዲቀርብ እንፈልጋለን ምናምን ስትሉ አይቻለሁኝ። ፋሲካ እንግዲህ እዚህ ጋር እንደሰማችሁት ይሄን ስም ያወጣ ነው እኛው ነን ብላ ነው እንትን ያለችው። በእርግጥ ልክ ናት ብዬ ነው የማምነው። ምክንያቱም ለመሰላችሁ ይሄ ስም የዛሬ 4 ዓመት ምናምን ሲወጣ እሷ አሁን ላይ ነው ዩቲዩብ ወደ ቲክቶክ ዓለም መታ ታዋቂ የሆነችው። አብዛኞቻቸው ይህን ስም ይጠቀማሉ እንጂ እኔ ማውጣቴን አያውቁም። ለምንድን ነው ብትሉ ይሄ ስም ከወጣ በጣም ቆየ። ቲክቶክ ላይ ደግሞ እየመጡ የሚፈምሱት አሁን ያሉት አሁን ፋሲካ ብንወስድ በቅርብ ጊዜ ነው ወደዚህ የመጣችው። ስሙን ተወቀው እንጂ እኔ ማውጣቴን አታውቅም። እና ስሜን ያልጠራችበትን ምክንያት ለዛ እንጂ ያለማወቋ እንጂ ለሌላ አይደለም ማለት ነው። እኔ በዛ angle ነው የተረዳሁት። ችግር የለውም። ዋናው ነገር በጥሩ ነገር መነሳታችሁ፣ ጀግና እንደሆናችሁ መነሳታችሁ ነው። እንግዲህ እንደምትመለከቱ screen ኑ ላይ በጣም ብዙዎች ናቸው እዛ comment ላይ ሲያደርጉ የነበሩት። Screenshot ም አድርጌዋለሁኝ፣ ልጆችም የላኩልኝ ያሉ screen ላይ እንደምታዩት ነው የገለጻችሁት። እጅግ ከልብ አመሰግናለሁ። ይሄ ሁላ ለእኔ ያላላችሁ ክብር ነው። እኔም እናንተን አከብራችኋለሁ። አላህ ያክብርልኝ። በጣም በጣም ነው የምትለዩት። ስለዚህ እኔ እውነት ለመናገር አብዛኛው YouTuber analyst ላይ ወይም ደግሞ ይሄ ዩቲዩብ የት ሀገር ነው በደንብ የሚከተላችሁ ገብተው ቢያው የሚገርማችሁ ለሀቅ ነው የማወራው። ማለቴ አብዛኛው አሁን ይሄ አሜሪካ፣ Europe ያለው ሰው አይደለም የሚከተለው፣ አረብ ሀገር ያሉት የመዳም ቅመሞች ናቸው የሚከተሏቸው። ገብቶ ቢያው እዛ ላይ የት ሀገር እንደሚ audience ላችሁ ፈልጌ ነው። Audience ላይ ገብቶ ቢያው አንደኛ የሚቀመጡ የአብዛኛው ሳዑዲ አረቢያ ወይ ዱባይ ነው።
እዛ ደግሞ ያሉት ታውቃላችሁ የአረብ ሀገር እህቶቻችን ወይም የመዳም ቅመሞች ናቸው። እና ብዙዎችን የምትከታተሉት፣ የምታዩት፣ እዚህ ደረጃ እንዲደርሱ ያደረጋችሁት ማንም አይደለም፣ የእናንተ አስተዋጽኦ ነው ማለት ነው። ሁላችንም እዚህ የደረስነው በእናንተ ነው፣ በእህትና በወንድሞቻችን። ሁላችሁም እጅግ ክብር ይገባችኋል። ወንድሞቻችንም እንግዲህ ያው ሳውዲ አረቢያም ሆነ ዱባይም ሆነ በተለይ አረብ ሀገር ላይ ትንሽ ከበዳል ለወንድ ልጅም ቢሆን በረሃ እየሰራ ቲክቶክ የሚከታተል አለ፣ ከፍቶ የሚያወራም አለና ብዙ ብዙ ነገር። ለማንኛውም እሱ ነገር በጣም ትልቅ አስተዋጽኦ አለው ማለት ነው። ኢትዮጵያ ላሉ ዩቲዩበሮች አስተዋጽኦ የመዳም ቅመሞች ናቸው። ምንም ይካድ ሀቅ የለውም ማለት ነው። እና ዋናው ነገር ምንድነው? እነ ፋሲካና ሰይፉን thumbnail ላይ አድርጌ የመጣሁበት ዋናው ምክንያት እዛ ላይ መቅረብ አለበት። ከዚህም በፊት ብዙ እንዲቀርብ ፈልጋችኋል። መቅረቡ አይደለም እኔ የምፈልገው፣ ዋናው ነገር ስሙን እናንተ በጥሩ ነገር እንድትነሱበት ከሌላም ሀገር። በነገራችን ላይ አሁን ዩቲዩበሮች አንዳንድ ሰው የምጋብዙ ዩቲዩበሮች አላችሁ። ከዚህ በኋላ ስትጋብዙ፣ ይቅርታ፣ ስትጋብዙ ከአረብ ሀገር የመጡ እህቶቻችን አሉ፣ ዩቲዩብ ያላቸው አለ። እነሱን የሚያበረታታ የለም። ዩቲዩብ ካላቸው አቅርባችሁ ዩቲዩባቸውን ማስተዋወቅ ሊሆን ይችላል። እንዲሁም ደግሞ የህይወት ታሪካቸውን እያቀረባችሁ እነሱንም የጋበዛችሁ ያው ትልቅ ደረጃ እንዲታወቁ አድርጓቸው ማለት ነው። ብዙ ጊዜ እነሱ እኛን ያግዛሉ፣ እኛ ደግሞ ዩቲዩበሮች እነሱን ስናግዝ አንታይም። አብዛኛው YouTuber ላይ ገብታችሁ ብታዩ የመዳም ቅመሞች ዩቲዩብ አላቸው። አንዳንዶቹ 1000 2000 ተከታይ ያላቸው፣ ግን ማንኛውም YouTuber እውነት ለማውራት ትልልቅ ተከታይ ያላቸው ማንም ሰው share አድርጎ አይቼ አላቅም። Community ያቸውን ማየት ይቻላል ማለት ነው። እነሱን ብቻ እንደመጠቀምም ከማድረግ እናንተም እነሱን ማበረታት ይልመድባችሁ፣ በሀሳብም ቢሆን አግዟቸው ማለት ነው። እንግዲህ ኢንሻአላህ ወደፊት በቲቪም መልኩ ሰይፉ ላይም ኢቢኤስ ላይም እየመጣችሁ የቀረባችሁ የህይወት ታሪካችሁን ሌሎች እንዲማሩበት ታደርጋላችሁ ብዬ አስባለሁኝ። ትልልቅ ሚዲያ ላይ ስለቀረባችሁ በእርግጥ ለእናንተ ምንም የሚጠቅመው ነገር የለም። እኔ አሁን ሰይፉ አቀረበኝ አላቀረበኝ ምንም አገኘው ነገር የለም። ስራዬን መስራት ነው ያለብኝ። ግን እናንተ መታችሁ እንደ ፋሲካ አሁን የመዳም ቅመም መታችሁ እዛ ስትሳተፉ life ዋን ስታካፍል ሁላችሁ እንደወከል ነው የሚሰማው። ለማንኛውም በጣም ጥሩ ነው ማለት ነው። እኔ ዋናው ዓላማዬ እጅግ ከልብ ከልብ ነው የማመሰግነው። አላህ ይስጥልኝ። በግሌ እስካሁን 4 ዓመት በቆየሁበት የዩቲዩብ እንትን አንድም ቀን መጥፎ ነገር ተናግሮኝ የማያውቅ የለም። አሁንም ቢሆን በርታ ነው የምትሉኝ። ያው ዩቲዩብ ታውቃላችሁ፣ ዩቲዩብ ላይ በደንብ ልስራ ካላችሁ ሳዱላ ጣል ማድረግ አለባችሁ ከጎን ከግራ ጎን ላይ ማለት ነው። እና እሱን ካረጋችሁ ማሻአላ ሰው ያያል። ሰው ደግሞ ድራሚክስ ነገር ነው የሚወደው። እውነት ለመናገር ያው ብቻችሁን ስትሰሩ ያን ያክል ነው፣ ዞሮ check የሚያደርጋችሁ የለምና አብዛኛው YouTuber አሁን እንደምታዩት አሰራሩ ለየት ባለ መልኩ ነው። ሰው ያው love፣ ፍቅር አይነት ጨዋታ እንደዚህ አይነት mood ይወዳል። የማይካድ ሀቅ ነው፣ ምንም ጥርጥር የለውም። እንግዲህ ወደፊት ኢንሻአላህ እኔም ሸጎጥ አድርጌ እመጣለሁ። የዛኔ ግን ያው እንዳሰድቡኝ እና ስቀልድ ነው። ለማንኛውም ኢንሻአላህ ዱዓ እንደራረግ፣ እናንተም ዱዓ አድርጉ። በሰላም ለሀገር አብቅቷችሁ። እኔም እዚህ ሀገር ከገባሁ እንግዲህ 2 ዓመቴ፣ በአረብ ሀገር የነበርኩ ነኝ። ወንዶች የመዳም ቅመም ብለን ባንጠራም ብዙ መስዋዕት ከፍለን ነው እዛ ሀገር ስንሰራ። እኔ በግሌ ስሰራ ገጠር ላይ ከተማ ወጥቼ አላቅም። ከተማ በወጣው በ8 ቀን ነው የያዙኝ በነገራችን ላይ። ስለዚህ ገጠር የሚሰሩ ወንድሞችም ክብር ይገባቸዋል። ምንም ከመዳም ቅመሞች የሚተናነሱ አይደሉም። በጣም ብዙ ጀግኖች አሉ። በወር አንዴ በ3 ወር አንዴ ሚስታቸው ጋር የተገናኙ የሚሰሩ ጀግና ወንዶች አሉ። ገጠር ላይ ሲሰሩ በተለይ ወንዶች ብዙ ችግር አሳልፈን ነው። በተለይ ይሄ አሰስያ የሚባል በሽታ ብዙዎቻችን አሳልፈናል እና ብዙ ችግርም አለ። ቤተሰባቸውን ቀጥ አድርገው የያዙ ወንዶችም አሉ። ለእናንተም ክብር ይገባል። ዩቲዩብን ለምትከታተሉ ወንድሞች እጅግ ከልብ አመሰግናለሁ። በጣም ብዙ የሚያበረታቱኝ ወንድሞች አሉ። ወንድሞችም ቢሆን አንድ ቀን ለክፈውኝ አያውቁም። እንግዲህ በፊት ታውቃላችሁ በጨዋታ ነበረ። አሁንም በሰፊው ኢንሻአላህ ወደፊት ሰራለሁኝ ልጆች ጋር፣ ወንድሞችም እህቶችም አሉ። እነሱ ጋር እየተነጋገርን እንሰራለን። እንግዲህ ከአዲስ አበባም ላልሄድ እችላለሁ፣ ልሄድም እችላለሁ። ነገሮች ከተመቻቹ እዚሁ እቀራለሁኝ። በቀደም ባያችሁት ቪዲዮም ብዙዎቻችሁ እዚሁ ቅር፣ እዛ አብረህ ስራ ነው የምትሉኝ፣ እነ ከሌጋም እነ ከሌጋም እየተገናኘ ስራ የምትሉ አላችሁ። እንግዲህ የዩቲዩብ አሰራር ያው ሁሉም የራሱ አካሄድ ስላለው እዛ ሰው ላይ ሄዳችሁ መጫን የለባችሁም። ያው ለዛ ብዬ ነው። ኢንሻአላህ እንግዲህ የምትሏቸው እህት ወንድሞች ጋርም እየሄድኩ እሰራለሁኝ በሚመቻችሁ ሰዓት ልላችሁ ፈልጌ ነው። ያው አሁን ሰዓት ላይ ዩቲዩብ በነገራችን ላይ አዛ ነው። አብዛኛው ሰው አይመቸውም። ዛሬ ሊቀርጽ ይችላል። የሆነ ሩቅ ቦታ ሄዱ ነው የሚቀርጹት እና ላለማስቸገር እያልኩ ነው። ሁላችሁም ጋር ለመገናኘት ሞክራለሁ ባላህ ፍቃድ፣ ሁላችሁም ጓደኞቼ ስለሆኑ ማለት ነው። ለማንኛውም በአረብ ሀገር የምትገኙ፣ በየትኛውም ዓለም ላይ የምትገኙ ሙስሊም ክርስቲያን እጅግ ከልብ አመሰግናለሁ። አላህ ይስጥልኝ። እናንተም ለሀገራችሁ አላህ ያብቃችሁ። በጣም ነው የማመሰግነው። ይህን ዩቲዩብ ቻናል ኢንሻአላህ ሁላችሁም subscribe አድርጉ። 200,000 መግባት ፈልጋለሁ። 121,000 ደርሻለሁ። እሺ
እማ subscribe አድርግኝ እንጂ። አዎ
እንደዛ ነው። ለማንኛውም ከልብ ከልብ እናመሰግናለን። ውድ ተመልካቾቻችን ይህን ቻናል ሁላችሁም ስታዩት like እያደረጋችሁ ግቡ። እንኳን ደስ አላችሁ። የመዳም ቅመም ብለን የሰየምነው ከዛሬ 4 ዓመት በፊት በዛሬው ቀን ወይም ደግሞ በትላንትናው ቀን ፋሲካ ከዱባይ የመዳም ቅመም የሆነችው በሰይፉ ኢቢኤስ ላይ መቅረቧ ይታወቃል። ስለ መዳም ቅመሞች ተናግራለች። በትላልቅ ሚዲያዎች ላይ ስማችሁ ነግሷል፣ ስራችሁም ይነግሳል፣ በጎነታችሁም ይነገራል። ይህን tube subscribe ያርጉ፣ አብራችሁን ሁኑ።